እርሷ ርዕስ ናት። የምስራቅ አፍሪካ ርዕስም ራስም ናት። ቀንዱ ላይ ቀንድ መስላ በጉልህ ትታያለች። አንዳንዶች የካርታ አቀማመጧን በማየት ጀበና ቅርጽ ይሏታል። ኤርትራ ተቆርሳ ከሄደች በኋላ ነው ይህን መልክና ቅርጽ የያዘችው። ከዚያ በፊት ሙሉ ቅርጽ እንደነበረች ይነገራል። አሁን ጎድላ ትታያለች። እንዴት ጎደለች ለሚለው የቆየ ጥያቄ ራሷን አካል ጎረቤት ያደረገችበትን ታሪክ ስንፈትሽ ምላሽ እናገኝ ይሆናል። ጉዳያችን ግን ይህ አይደለም። ጉዳያችን በቀጠና ያላትን ወቅታዊ ቁመና ተመልክተን የሚፈጀውንና የሚበጀውን መለየት ይሆናል። መፍትሄ ችግሩን ከመረዳት ይጀምራልና ከዚያ መፍትሄ ማፈላለግ። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በፓርላማ የኢትዮጵያን ስም ደጋግመው ሲያነሱ ሰምተናል። ከምስራቅ አፍሪካ እስከ መካከለኛው ምስራቅ ያላትን ግንኙነት ገምግመው ሲገልጿትም ታዝበናል። ኢትዮጵያ ከመካከለኛው ምስራቅ ጋር ያላትን ደካማ ግንኙነት ተችተዋል። ይህ ብቻ ሳይሆን ብዙ እንደሚቀረንን ጠቁመዋል። እነሱ ጎበዝና ጠንካራ ስለሆኑ ብዙ እንጠቀማለንና ከመካከለኛው ምስራቅ ጋር ያለውን ግንኙነት ማጠናከር እንደሚገባ ከብሪክስ ጋር አያይዘው ሲገልጹ ተሰምተዋል። መካከለኛው ምስራቅ የዓለም ፖለቲካ ማዕከል ነው። እዚያ ጋር የማይረባረብ መንግስት የለም ማለት ይቻላል። ምስራቁም ምዕራብም እዛው ይራኮታል። መካከለኛው ምስራቅ የሀያላኑ የፉክክር ሜዳ ነው። በተመሳሳይ ምስራቅ አፍሪካም እንደ መካከለኛው ምስራቅ ነው ማለት ይቻላል። ሀያላኑ በእጅ አዙር የሚፎካከሩበት ሜዳ ከሆነ ሰነባብቷል። በእንደዚህ ያለ ዓለም ላይ ኢትዮጵያ በምስራቅ አፍሪካ ብቻ ሳይሆን በመካከለኛው ምስራቅ መጠንከር እንዳለባት ነው ከጠቅላይ ሚኒስትሩ ንግግር መረዳት የሚቻለው። ምናልባት ይህ ወደ ተግባር ከተቀየረ ይበል የሚያሰኝ ይሆናል። ነገር ግን ለዚህ ዲፕሎማሲያዊ ትግል ያስፈልጋል። እንደ ጠቅላይ ሚኒስትሩ አገላለጽ ከሆነ ኢትዮጵያ ዛሬም ትልቅ ሀገር ናት። የገጠማትን ፈተና ሁሉ በጥንካሬ የምትወጣ ትልቅ ሀገር ናት። በእርግጥ ትልቅነቷን እያሳነስን ያለውን ትውልዶች ብንሆንም እውነታው እንደዚያ እንደሆነ እናውቃለን። ነገር ግን ደግሞ ይሄኛውን እውነታ ማስተባበል አይቻልም። ኢትዮጵያ በአሁኑ ወቅት የቅርብም የሩቅም ጠላትና ወዳጅ በማፍራቷ እንኳን ጎረቤቶቿ በልጆቿ መወደዷን ያጠራጥራል። ተወደድኩ እንዳልል ብዙ ሰው ጠልቶኛል፣ ተጠላው እንዳልል ብዙ ሰው ወዶኛል የሚለው ዜማ ለኢትዮጵያ ወቅታዊ ሁኔታ የሚስማማ ይመስላል። ኢትዮጵያ በአሁኑ ወቅት ተወደድኩ እንዳትል ብዙ ሰው ይጠላታል፣ ተጠላው እንዳትል ደግሞ በርካቶች የወደዷት፣ ነገር ግን ደግሞ ወዳጅና ጠላቷን በቅጡ ያለየች ምስኪን ሀገር ትመስላለች። ጦርነት ተኮር ፈተና በዝቶባት የበርካቶች መነጋገሪያ ጉዳይ ሆናለች። የበርካቶች እጅ በስውር እየዳሰሳትም ይገኛል። በክፉ ይሁን በደጉ በጎረቤቶቿ ውስጥ ገብታለች። በየአጀንዳቸው ሁሉ ኢትዮጵያ ትገኛለች። በተለይ ከወደብና ከግድብ እንዲሁም ከመደብ ፖለቲካ ጋር ተያይዞ እየተገለጠች ትገኛለች። ወደብ ከጎረቤቶቿ ጋር ያላትማታል። ከኤርትራ፣ ከሶማሊላንድ፣ ከሶማሊያ፣ ከጅቡቲና ከኬንያ ጋር የሚያገናኛት ወደብ ነው። ጅቡቲ የወደብ ኪራይ እንዳይቀርባት የኢትዮጵያን የወደብ ፍለጋ ለማጨናገፍ አታንቀላፋም። ኤርትራም በቀይ ባህርና በአሰብ በኩል ከኢትዮጵያ ጋር የወደብ ጥቅም ትስስር መፍጠር አለባት። ሶማሌላንድም በበርበራ ወደብ በኩል ከኢትዮጵያ ጋር ይበልጥ እየተሳሰረች ትገኛለች። ሂደቱ ፈተና የበዛበትና አዳዲስ የኃይል አሰላለፍ እንዲፈጠር ምክንያት ቢሆንም የወደብ ጉዳይ ግን አሁን ማነጋጋሪ እንደሆነ ቀጥሏል። ከዚህ የወደብ ስምምነት ሂደት ጋር ተያይዞም ሶማሊያ ተቃውሟን እየገለጸች መሆኑ አይዘነጋም። ኬንያ ከኢትዮጵያ ጋር የወደብ ስምምነት ለማድረግ ፈቃደኛ መሆኗን ከዚህ ቀደም ተዘግቦ እንደነበር አይዘነጋም። ይህ በአጠቃላይ ከወደብ ጋር የተያያዘ ከባድ ትንቅንቅ ሆኗል። ከአባይ ወንዝ ወይንም በወንዙ ከሚገነቡ ታላላቅ ፕሮጀክቶች ጋር በተያያዘ ደግሞ ከግብፅና ከሱዳን ጋር ያላት ታሪካዊ ፍጥጫ ይታወቃል። ድርድር የማይፈታው እንቆቅልሽ ሆኖ ቀጥሏል። ከዚህ አንጻር የኢትዮጵያ ቀጠናዊ ፈተና ከግድብና ወደብ መፈጠሩ ቀጥሏል ማለት ይቻላል። ኢትዮጵያ የቀጠና አጀንዳ የሆነችው የጎረቤቶቿ ሰልፍ የተፈጠረባት ወደብና ግድብ ላይ ወጥራ በመታየቷ ሳይሆን አይቀርም። ኢትዮጵያ ወቅታዊ መነጋገሪያ ጉዳይ ሆናለች። ወደ ምስራቅ ተመልከቱ የማይል የለም። ይህ አገላለጽ ከመንፈሳዊ ጋርም ይያያዛል። ኢትዮጵያን በምስራቅ አፍሪካ እንደ ቀራንዮ የሚገልጿት አሉ። ልብ ብላችሁ ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዳሴ ጊዜ ወደ ምስራቅ ተመልከቱ የሚል ቃል አለ። ትርጉሙ በቀራንዮ የተሰቀለውን ክርስቶስን ከማሰብ ጋር ይያያዛል። የክርስቶስ መከራውን ሲቃዩን ለማሰብ ነው ወደ ምስራቅ ተመልከቱ የሚባለው። በሰዎች ዘንድ ብንናቅ፣ ብንዋረድና ብንሳደድ በቀራንዮ ከተሰቀለ አኳያ ስንታይ ምንም ነን ለማለት ነው ይላሉ ሰባኪው። ከመንፈሳዊ ዓለም ወደ ፖለቲካ ዓለም ስንመልሰው የኢትዮጵያ የምስራቅ አፍሪካ ወቅታዊ ሁኔታ መቃኘታችን መቀጠል ነው። ኢትዮጵያ የምስራቅ አፍሪካ ርዕሰ ጉዳይ የሆነችው ከብዙ አቅጣጫ ነው። በአንድ በኩል በተፈጥሮ ሀብት በተለይም የዓለም የፍላጎት ቁንጮ የሆነው ውሃ ስላላት ነው። የአባይ ወንዝ ብቻው እንደከዚህ ቀደሙ ሁሉ የምስራቅ አፍሪካ የትኩረት ማዕከል እንዳደረጋት ይታወቃል። በሌላ በኩል ኢትዮጵያ ትልቅ ሀገር ሆና ሳለ ወደብ አልባ የመሆኗ ጉዳይ ብዙዎችን ሲያስቆጭ ቆይቷል። ይህ በጠቅላይ ሚኒስትሩ ትልቅ ጉዳይ ሆኖ እየተነሳ ይገኛል። ጠቅላይ ሚኒስትር አብይ አህመድ በሰሞኑ የፓርላማ ውሎ ማብራሪያ ከሰጡባቸው ወቅታዊ ጉዳዮች መካከል ከዚሁ ከወደብና ግድብ ጋር የተያያዘው ቀጠናዊ ጉዳይ አንዱ እንደሆነ ይታወቃል። ጠቅላይ ሚኒስትሩ በማብራሪያቸውም ኢትዮጵያን ማንም ሰው ዛሬ በኃይል ሊወር አይችልም፣ ለመመከት የሚያስችል በቂ አቅም አለን፣ ስንገዛም ስንሸምትም የነበርንባቸውን በውጊያ ክፍተት የገጠሙን ነገሮች ማምረት ጀምረናል ሲሉ አስገራሚ ንግግር አሰምተዋል።
ጠቅላይ ሚኒስትሩን የተናገሩት ጥቅምት 21 2017 ዓ.ም ከሕዝብ ተወካዮች ምክር ቤት አባላት የተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ እንደሆነ ይታወሳል። በሶስተኛ የምክር ቤቱ ስብሰባ ላይ ከተገኙ 320 አባላት መካከል 15ቱ ለጠቅላይ ሚኒስትሩ ጥያቄ ማቅረብ ዕድል አግኝተዋል። ከእነዚህ ጥያቄ አቅራቢዎች መካከል አብዛኞቹ የገዢው ብልጽግና ፓርቲ ተመራጭ የፓርላማ አባላት ነበሩ። የምክር ቤት አባላቱ በጥያቄና አስተያየታቸው ለጠቅላይ ሚኒስትሩ ስለ አመራራቸው በርከት ያሉ ሙገሳና ውዳሴዎችን ማሰማታቸውን ተከትሎ ከፍተኛ ትችት ተሰንዝሮባቸዋል። የተወሰኑ የምክር ቤት አባላት ደግሞ ከሰላምና ከጸጥታ፣ ከምጣኔ ሀብትና ከዲፕሎማሲያዊ ጋር የተያያዙ ጥያቄዎችን አቅርበዋል። እንደ ሁልጊዜ ሁሉ ጠቅላይ ሚኒስትሩ ምላሽና ማብራሪያቸውን በሁለት ክፍል ለይተው ለፓርላማ አባላቱ ማቅረባቸው አይዘነጋም። የጠቅላይ ሚኒስትሩ ምላሾችም ኢኮኖሚያዊ፣ ዲፕሎማሲያዊ፣ ሰላምና ጸጥታ ጉዳዮች ላይ ያተኮሩ ነበሩ። ጠቅላዩ በምላሻቸው ማጠቃለያ ላይ ሌሎች ሀገራት ኢትዮጵያን ሊወሩ ይችላሉ የሚል ስጋት ያለባቸው ሰዎች መኖራቸውን በመጥቀስ በጉዳዩ ላይ ማብራሪያ ሰጥተዋል። በሰጡት ማብራሪያም ኢትዮጵያ ማንም ሰው ዛሬ በኃይል ሊወር አይችልም ሲሉ ተደምጠዋል። ነገር ግን ሊወር የሚችል ኃይል መኖሩን አልጠቀሱም። ካልጠቀሱ ታዲያ ከምን ተነስተው ነው ይህን ያሉት ብሎ መጠየቅ አይቀርም። የቀጠናው አሰላለፍ ኢትዮጵያን የሚያሰጋ መሆኑን በርካታ ተንታኞች ሲገልጹት ቆይተዋል። ሶማሊያ በካይሮ ምክር ተገፋፍታ ቀጠናዊ ግጭት ለመፍጠር ትሞክራለች ወይም ታመቻቻለች የሚል ስጋት ይነሳል። የስጋት ለመንግስትም የሆነ ይመስላል። ጠቅላይ ሚኒስትሩ ለመመከት የሚያስችል በቂ አቅም አለን፣ ስንገዛ ስንሸምት የነበርንባቸውንና በውጊያ ክፍተት የገጠሙ ነገሮችን ማምረት ጀምረናል፣ ሰው አነካም፣ ከነኩን ግን ለማንም አንመለስም፣ ስጋት የለብንም ሲሉ የተናገሩት በስም ያልገለጹት ቀጠናዊ ስጋት ቢኖር ነው የሚል ትርጉም ይዟል። የምክር ቤት አባላት ከወረራ ጋር የተያያዘ ጥያቄም ሆነ ስጋት ባያቀርቡም ጠቅላይ ሚኒስትሩ ግን ስጋት አይግባችሁ፣ ማንም ቢመጣ አሳፍረን እንመልሳለን፣ እኛ ግን ማንን አንነካም ሲሉ የተናገሩበት አውድ አስገራሚ ነበር። ከዚህ በተጨማሪም ጠቅላይ ሚኒስትሩ ከሶማሊያ፣ ከኤርትራና ከህዳሴው ግድብ ጋር የተያያዙ ዲፕሎማሲያዊ ጉዳዮች ላይ ማብራሪያቸውን ሰጥተዋል። ይህ ከጠቅላይ ሚኒስትሩ ይጠበቅ የነበረ ወሳኝ ጉዳይ ነበር። የኢትዮጵያ ቀጠናዊ ሁኔታ ሄዶ ሄዶ ሶስት ሀገራት ላይ ትኩረት አድርጓል። ከሶማሊያ፣ ከኤርትራና ከግብጽ ጋር ያለው ፍጥጫ ከብዙ አቅጣጫ እየታየ መተንተን ቀጥሏል። በጉዳዩ ላይ ጠቅላይ ሚኒስትሩ ማብራሪያቸውን ሰጥተዋል። በማብራሪያቸውም ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት ተከትሎ ኢትዮጵያ የሶማሊያን ግዛት ልትወስድ ተስማምታለች የሚል ትርክት ነው ለመፍጠር እየተሞከረ ያለው ሲሉ ተደምጠዋል። ጠቅላይ አያይዘውም እኛ ግን የ50 ዓመት ነው ሊዝ የፈረምነው፣ እንዴት ነው የ50 ዓመት ሊዝ መሬት መቀማት የሚሆነው ሲሉ በጥያቄ መልክ መልሰዋል። ከሶማሊያ ጋር ምንም አጀንዳ የለንም። እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። እኛ ከፈረስን ሁላችሁም ትጠፋላችሁ፣ ትልቅ ስለሆን ጥያቄያችን ነው ሲሉም ከኢትዮጵያ ነባራዊ ሁኔታ ጋር የማይመሳሰል ማብራሪያ መስጠታቸው አስተችቷቸዋል። የኢትዮጵያ ኢኮኖሚ ወድቋል፣ ህዝቡም ደይቷል በሚባልበት በዚህ ወቅት ጠቅላዩ መናገራቸው አስገምቷቸዋል። የሆነ ሆኖ ትችት በዛም አልበዛም ከ3 አስርት ዓመታት በላይ የባህር በር አልባ ሆና የቆየችው ኢትዮጵያ በቀይ ባህር በኩል የባህር መተላለፊያ ማግኘት አለባት የሚል አቋም የያዘው የጠቅላይ ሚኒስትር አብይ አህመድ አስተዳደር በተደጋጋሚ ፍላጎቱን ሲገልጽ መቆየቱ አይዘነጋም። ጠቅላይ ሚኒስትሩ የባህር በርን በተመለከተ ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት፣ ዓለም ዛሬ ይስማ፣ የቀይ ባህር መተላለፊያ ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ ላይ የምንሽኮረመም የምንደብቅ የሚመስለው ካለ ተሳስቷል ሲሉ የመንግስታቸውን አቋም በድጋሚ አጽንኦት ሰጥተው ገልጸዋል። ጠቅላይ ሚኒስትሩ ሌላ ያብራሩት ጉዳይ ከኤርትራ ጋር የተያያዘ ነበር። ከኤርትራ ጋር አንዳንድ ወሬዎች ይነሳሉ። የምንፈልገው ሰላም ነው። ከዚህ የከፋ ነገር ካልመጣ በስተቀር በእኛ አነሳሽነት በኤርትራ ወንድሞቻችን ላይ ምንም ነገር አይፈጸምም ሲሉ ተናግረዋል። ጠቅላይ ሚኒስትሩ በዚህ አነጋጋሪ ማብራሪያቸው ኢትዮጵያ በምስራቅ አፍሪካ ሰፊ መወያያ አጀንዳ እንድትሆን ሳያደርጓት አልቀረም እየተባለም ይገኛል። ከጎረቤቶች ጋር ሰላማዊ ግንኙነት የመፍጠሯ ጉዳይ አስጊ የሆነባት ኢትዮጵያ ከፊት ለፊቷ የሚገጥማት ቀጠናዊ ፈተና በቀላሉ የሚታይ አይደለም። አሁን አገሪቱ በጎረቤቶቿ ዓይን ውስጥ የገባችው ከአብዛኞቹ ጎረቤት ሀገራት ጋር ያላት ግንኙነት እየሻከረ መምጣቱን ተከትሎ ነው። እንዲህ አይነቱን አጋጣሚ ለመጠቀም የምትጥረው ግብፅም ከሶማሊያ እስከ ኤርትራ፣ ከጅቡቲ እስከ ሱዳን ድረስ በአጠቃላይ የኢትዮጵያን ጎረቤቶች በኢትዮጵያ ላይ ለማነሳሳትና ይበልጥ ጫና ለመፍጠር እየሰራች ትገኛለች። ይህንንም የቀጠና ፖለቲካ አዋቂዎች እየገለጹት ይገኛል። በዚህ ላይ በአፍሪካ የውጭ ፖሊሲ የበላይነት ለመያዝ እጃቸውን በረጅሙ የሰደዱት ሀያላን ሀገራት የሚፈጥሩት ጫና ሲታከልበት ፈተናው ቀላል የሚሆን አይደለም። በሀገር ውስጥ የቀጠለ የጸጥታ ችግርም ለቀጠናው ቀውስ መባባስ ምክንያት መሆኑ ይታወቃል። ኢትዮጵያ ማቆሚያ ባልተገመተው ጦርነት ውስጥ መሆኗ ፈተናውን ከባድ አድርጎታል። በአሁኑ ወቅት ኢትዮጵያ ከቅርብም ከሩቁም ያፈራችው ጠላት እንጂ ወዳጅ ነው ማለት አያስችልም። ሀገሪቱ የበዛ ፈተና ላይ ትገኛለች። መሪዎቿ ግን የሀገሪቱን መልከ ብዙ ፈተና በማስተባበል ላይ የተጠመዱ መሆናቸውን መረዳት ይቻላል። መሪዎቿ ኢኮኖሚያዊ እድገቷን፣ ተማሪዎቿ ደግሞ ኢኮኖሚያዊ ውድቀቷን መግለጻቸው ብቻውን በሕዝብና በመንግስት መካከል ምን ያክል አለመግባባት እንዳለ ጠቋሚ ነው እየተባለም ይገኛል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።